ተመልካቾቻችን፣ አሁን አስቸኳይ መልእክት ከደቡብ ወሎ ውጫሌ አካባቢ ደርሶን ነው። ወደ ሰሜን ጎንደር አርማጭሆ እያመራ ያለ የህዝባዊ ወያኔ ሓርነት ትግራይ ወታደሮችን የጫነ ተሽከርካሪ በጉዞ ላይ በመሆኑ በአካባቢው የሚገኘው ህዝብ መንገድ ላይ እንዲያስቆመው ጥሪ ተደርጓል። በሰሜን ጎንደር በተለያዩ አካባቢዎች መንገድ በመዘጋቱ በውጫሌ በኩል አድርጎ ወደ ጎንደር ለመግባት ጉዞ ላይ እንዳለ ነው መረጃው የደረሰን። ከዚያው ከአካባቢው የተደወለልንን ቀጥለን እናቀርባለን።
በውጫሌ በወሎ በኩል እዚህ እንትን ላይ አቁሞት አልነበረም። ትናንትና 12 የጭነት መኪና ወታደሮች እየሄዱ ነው። በውጫሌ በኩል በጋይንት ስማዳ እንዲመጣ ማለት ነው። በጋይንት ሰሜን ጎንደር እየወሰዷቸው ነው። ጋይንትና ጋይንት መድረሻ ጋለችው ንባቱ እሷ ጋር ያሉትን ነገር ናቸዋል እዛ ላሉ ልጆች ማለት ነው።
ጋሳኝ
ግን በውጫሌ በኩል የሚመጣውን መንገድ ላይ ማቆም ይችላሉ። ይሄ እንደው በአስቸኳይ ቢነገራቸው ብለው ነው አሁን በውጫሌ ያለፈው አሁን 12 ቀን ሄደዋል። እነሱ ከረፈደ ነው የመጡት።
መነሻቸው የት ነው መድረሻቸው?
ወደ ጋይንት ወደ ጎንደር ነው። በዚህ በጎጃም ስለተዘጋ በወሎ ዞረው እኮ ነው በጋይንት ወደ ጋይንት በጋይንት አድርገው ጎንደር ሊገቡ ሰሜን ጎንደር ሊገቡ
በአቋራጭ መሄዳቸው ነው። ሌላ ቦታ ተዘግቷል መንገድ።
አዎ፣ ወደ አርማጭሆ በዚህ ጎጃም ገብቶባቸዋል። በውጫሌ በኩል በደቡብ ወሎ ማለት ነው። ደቡብ ወሎ ማለት በዚህ በወሎ ደቡብ ወሎ አለ አይደለም፣ በላሊበላ በኩል በሱ አድርገው ወደ ጋይንት ይወጣሉ ማለት ነው። በጋይንት አድርገው ወደ ሰሜን ጎንደር ሊሄዱ ማለት ነው። አሁን ጋይንት ላይ ከቤቶች አድማ ላይ ናቸው። በዛ በኩል ሰሜን ነው የሚገቡት። አሁን ወደ አርማጭሆ ሊሄዱ ይችላሉ።
አሁን ተንቀሳቅሰዋል፣ ጀምረዋል ጉዞ።
ጉዞ ጀምረዋል። አዎ ጀምረዋል። ውጫሌን አልፈዋል። ውጫሌን አልፈው አንድ ልዩ ኮብራ አለ፣ ከባድ መሳሪያም ጭነዋል። በዛ መስመር ያሉትን በሙሉ ነው። በጋይንት ስማዳም እና ከስማዳም በፊት ያሉ ትናንሽ ወረዳዎች አሉ። በላሊበላ መስመር ያሉ በሱዳም ያሉትም እነሱ መንገድ እንዲዘጉ እንደ አሁን የደረሰ የዜና ተብሎ ቢሰራ ሰዎቹ ያውቁታል። ከውጫሌ በስማዳም ወደ ጋይንት ስለሚመጣ እዛ መስመር ጎንደርም ያሉ ሰዎች መዘጋጀት ስላለባቸው ማለት ነው።
ተመልካቾቻችን፣ በሌላ በኩል በጀነራል ሳሞራ የኑስ የሚመራ አራት የህወሓት አባላት ያሉበት አንድ ቡድን ጎንደር ገብቷል። ኢሳት ማረጋገጫ እየጠበቀ ነው። እሳቸው እዛ መገኘታቸው ምናልባትም ወታደራዊ እዝ በጎንደርና በጎጃም ለማቋቋም የታለመ እንደሆነ ይነገራል። ኢሳት እየተከታተለ የሚያቀርብ ይሆናል። ከትግራይ ተነስቶ በውጫሌ በኩል አድርጎ ወደ ጎንደር እያመራ ያለውን የወታደራዊ አጀብ መኪና ህዝቡ እንዲያስቆመው ጥሪ መደረጉን በድጋሚ ለማሳወቅ እንወዳለን። ጉዞ
ጉዞ ጀምረዋል። አዎ ጀምረዋል። ውጫሌን አልፈዋል። ውጫሌን አልፈው አንድ ልዩ ኮብራ አለ፣ ከባድ መሳሪያም ጭነዋል። በዛ መስመር ያሉትን በሙሉ ነው። በጋይንት ስማዳም እና ከስማዳም በፊት ያሉ ትናንሽ ወረዳዎች አሉ። በላሊበላ መስመር ያሉ በሱዳም ያሉትም እነሱ መንገድ እንዲዘጉ እንደ አሁን የደረሰ የዜና ተብሎ ቢሰራ ሰዎቹ ያውቁታል። ከውጫሌ በስማዳም ወደ ጋይንት ስለሚመጣ እዛ መስመር ጎንደርም ያሉ ሰዎች መዘጋጀት
ተመልካቾቻችን፣ አሁን አስቸኳይ መልእክት ከደቡብ ወሎ ውጫሌ አካባቢ ደርሶን ነው። ወደ ሰሜን ጎንደር አርማጭሆ እያመራ ያለ የህዝባዊ ወያኔ ሓርነት ትግራይ ወታደሮችን የጫነ ተሽከርካሪ በጉዞ ላይ በመሆኑ
እየወሰዷቸው ነው። ጋይንትና ጋይንት መድረሻ ጋለችው ንባቱ እሷ ጋር ያሉትን ነገር ናቸዋል እዛ ላሉ ልጆች ማለት ነው።
ጋሳኝ
ግን በውጫሌ በኩል የሚመጣውን መንገድ ላይ ማቆም ይችላሉ። ይሄ እንደው በአስቸኳይ ቢነገራቸው ብለው ነው አሁን በውጫሌ ያለፈው አሁን 12 ቀን ሄደዋል። እነሱ ከረፈደ ነው የመጡት።
መነሻቸው የት ነው መድረሻቸው?
ወደ ጋይንት ወደ ጎንደር ነው። በዚህ በጎጃም ስለተዘጋ በወሎ ዞረው እኮ ነው በጋይንት ወደ ጋይንት በጋይንት አድርገው ጎንደር ሊገቡ ሰሜን ጎንደር ሊገቡ
በአቋራጭ መሄዳቸው ነው። ሌላ ቦታ ተዘግቷል መንገድ።
አዎ፣ ወደ አርማጭሆ በዚህ ጎጃም ገብቶባቸዋል። በውጫሌ በኩል በደቡብ ወሎ ማለት ነው። ደቡብ ወሎ ማለት በዚህ በወሎ ደቡብ ወሎ አለ አይደለም፣ በላሊበላ በኩል በሱ አድርገው ወደ ጋይንት ይወጣሉ ማለት ነው። በጋይንት አድርገው ወደ ሰሜን ጎንደር ሊሄዱ ማለት ነው። አሁን ጋይንት ላይ ከቤቶች አድማ ላይ ናቸው። በዛ በኩል።
ሰሜን ነው የሚገቡት። አሁን ወደ አርማጭሆም ሊሄዱ ይችላሉ።
አሁን ተንቀሳቅሰዋል ጀምረው አካባቢ የሚገኘው ህዝብ መንገድ ላይ እንዲያስቆመው ጥሪ ተደርጓል። በሰሜን ጎንደር በተለያዩ አካባቢዎች መንገድ በመዘጋቱ በውጫሌ በኩል አድርጎ ወደ ጎንደር ለመግባት ጉዞ ላይ እንዳለ ነው መረጃው የደረሰን። ከዚያው ከአካባቢው የተደወለልንን ቀጥለን እናቀርባለን።
በውጫሌ በወሎ በኩል እዚህ እንትን ላይ አቁሞት አልነበረም። ትናንትና 12 ጭነት መኪና ወታደሮች እየሄዱ ነው በውጫሌ በኩል በጋይንት ስማዳ እንዲመጣ ማለት በጋይንት ሰሜን ጎንደር።